አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ክቡራትና ክቡራን የማልከም ኤክስ ኢትዮ መረጃ ተከታታይ ቤተሰቦቻችን እንደምን አመሽታችኋል? ለምሽቱ ባዘጋጀናቸው መረጃዎች ተመልሰን መጥተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩም። የሃናን እናት እውነት። ሙሽራይቱ የአጋሯ ልጅ ሃናን አሟሟት ጋር ተያይዞ የሚሰነዘሩ መላምቶች ብዙዎቹ ከእውነት የራቁና ምናልባትም ራሷን ከፎቅ ወርውራ ሞተች በሚል መደምደሚያ ሊደበቅ የታሰበ እውነት እንዳለ ስጋት እንዳላት ወላጅ እናቷ በከባድ ሐዘን ውስጥ ሆና ነግራናለች። እጮኛዋ ሌላ የትዳር ሕይወት እንዳለው ስታቅ ራሷን ከፎቅ ወረወረች የሚባለው ፈጽሞ ሐሰት ሲሆን ሀናንም ሆነ ቤተሰቧ ቀደም ብለው ሁለት ልጆች እንዳሉት በደንብ የሚያውቁ ሲሆን ለሰርጋቸው ዝግጅት ከጅማ አዲስ አበባ መጥተው ባረፉበት ሆቴል ውስጥ ነው ሀናን የሞተችው። የሀናንን አስክሬን የተረከበችው ወላጅ እናት ራሷ ያጠበቻት የገነዘቻት ሲሆን ግንባሯ ላይ ከመቁሰሏ ውጪ በሰውነቷ ላይ ምንም አይነት ጭረት እንኳ እንዳላየች የነገረችን ሲሆን እንዴት ከዛ ፎቅ ላይ ወደቀች የተባለች ልጅ አንዲት ቦታ እንኳ ጉዳት አይደርስባትም ብላ ጠይቃለች። ሀናን በጣም ተጫዋች፣ ሳቂታ፣ ብዙም ቁዘማ ማይታይባት ስትሆን እንደዚህ አይነት የከፋ እርምጃ በራሷ የመውሰድ ድፍረትም ሆነ ወኔው ይኖሯታል ብዬ አላምንም ትላለች እናቷም። እንግዲህ ማንኛውም የሚዲያ ሰው በሀዘን የተጎዳችውን ወላጅ እናት እውነታ ለመዘገብ ፈቃደኛ የሆነ ሁሉ በቀላሉ እንድታገኟት ማድረግ እንችላለን። የምትችሉ ለብዙዎች ይደርስ ዘንድ share በማድረግ ይተባበሩን። ሀናን አላህ የጀነት እያደርግሽ። ወደ ቀጣይ መረጃ እንሸጋግራለን። የኢድ አልፈጥር በዓል ላይ አስለቃሽ ጭስ ቦምብ በማፈንዳት ወንጀል የተጠረጠረው ኮንስታብል አምቡላ ኡቴ በዕለቱ በደረሰብኝ ድብደባ ግራ ዓይኔና ኩላሊቴ ላይ ጉዳት ደርሶብኛል ሲል ለፍርድ ቤት አስታወቀም። የኢድ አልፈጥር በዓል ላይ በኢድ አደባባይ አካባቢ አስለቃሽ ጭስ ቦምብ በማፈንዳት ወንጀል የተጠረጠረው ኮንስታብል አምቡላ ኡቴ በዕለቱ በደረሰብኝ ድብደባ ግራ ዓይኔና ኩላሊቴ ላይ ጉዳት ደርሶብኛል ሲል ለፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ አንደኛ የጊዜ ቀጠሮ ችሎት አስታወቀም። የፌዴራል ፖሊስ ወንጀል መከላከል አድማ ብተና ዘርፍ ባልደረባ የሆነው ኮንስታብል አምቡላ ኡቴ ባሳለፍነው ሚያዝያ 24 ቀን 2014 በተከበረው የኢደል አድሃ ይቅርታ የኢደል ፈጥር በዓል በአዲስ አበባ ከተማ በመስቀል ሰማዕታት መታሰቢያ ሙዚየም አካባቢ በተመደበበት የወንጀል መከላከል ስራ ላይ ያለ ከፈነዳው አስለቃሽ ጭስ ቦምብ ጋር ተያይዞ ተጠርጥሮ ዛሬ ለሁለተኛ ጊዜ ካለ ጠበቃ ፍርድ ቤት ቀርቧል። ተጠርጣሪው ኢድ አልፈጥር በዓል በተመደበበት ስራ ላይ በአጋጣሚ ሳላውቅ የፈነዳብኝ አስለቃሽ ጭስ ቦምብ ሲፈነዳብኝ ጭሱ ወደ ህዝቡ እንዳይሄድ ወዲያው ሸገር ባስ ውስጥ ወርውሬ ከትቻለሁ። በአካባቢው የነበሩ ሰዎች ግን የፌዴራል ፖሊስ ልብስ ለብሼ ሳለሁ አንገቴን አንቀው ባደረሱብኝ ድብደባ የግራ ዓይኔና ኩላሊቴ ላይ ጉዳት አድርሰውብኛል ሲል ለፍርድ ቤቱ አስረድቷል። ተጠርጣሪውን ያቀረቡት ሁለቱ መርማሪዎች ፖሊሶቹ ባሳለፍነው ሚያዝያ 26 ቀን ጀምሮ ለተጨማሪ ምርመራ በተሰጣቸው የ10 ቀን ጊዜ ውስጥ የሰሩትን የምርመራ ውጤት ለችሎቱ አቅርበዋል። በዚህም የሶስት ሰዎች ምስክርነት ቃል መቀበላቸውንና የስራ ኃላፊዎችን ቃል መውሰዳቸውን፣ የተጠርጣሪው የግል ስልክ ምርመራ እንዲደረግ ለብሔራዊ መረጃ ደህንነትና ለኢትዮ ቴሌኮም ደብዳቤ መጻፋቸውን አብራርተዋል። የፋይናንስ ድጋፍ እንዳለውና እንደሌለው ለማጣራት ለባንኮች ደብዳቤ መጻፋቸውን ተናግረዋል። ግብረ አበሮችን ተከታትሎ የመያዝ ስራ ለመስራትና ምርመራ አጠናቆ ለሚመለከታቸው አቃቤ ሕግ ለመስጠት ተጨማሪ ጊዜ እንዲሰጣቸው ጠይቀዋል። በፍርድ ቤቱ በኩል ግብረ አበር ለመያዝ ማለት ምን ለማለት እንደሆነ ጥያቄ ቀርቦላቸዋል። ከፍንዳታው በፊት ከአንዲት ሴት በአካል ማዋራቱንና በወቅቱ ስልክ ተደውሎለት ሲያወራ እንደነበረ ጠቁሞ ይህን ተከትሎ ግብረ አበር ካለ የመያዝ ስራ እንደሚሰራም አብራርተዋል። ተጠርጣሪው በበኩሉ የፈነዳው ቦምብ አውቄ አይደለም፣ በአጋጣሚ እንጂ ምንም አይነት ወንጀልን ያልሰራሁም፣ በእኔ የደረሰ ችግር የለም ሲል ምላሽ ሰጥቷል። ከደቡብ ክልል ዳውሮ ዞን ለስራ መምጣቱን ገልጾ ተጠያቂ ዘመድ እንደሌለው፣ ወላጆቹን በሞት በማጣቱ ትንሽ ወንድሙን በሱ እርዳታ እንደሚያስተምር በመግለጽ ዋስትና እንዲፈቀድለት ፍርድ ቤቱን ጠይቋል። መርማሪዎቹ በበኩላቸው በዕለቱ አንድ የጭስ ቦምብ ሳይሆን ሶስት የጭስ ቦምብን የፈነዳው እያሉ ሲሆን ተጠርጣሪው ከተመደበበት የስራ ምድብ ውጪ በህዝብ መሀል ሆኖ ነበር ያሉት ብለዋል። ሲጀመር አስለቃሽ ጭስ ቦምብ ይዞ ህዝብ መሀል መቆም አይፈቀድም። ይሁንና እንዲወጣ ታዞ ሳይወጣ ቀርቷል። ሁከትና ብጥብጡም በዚህ መነሻ ነው የተነሳው ሲሉ ማብራሪያ ሰጥተዋል። በዚህ መነሻ በመንግስትና በግል ድርጅቶች ላይ የደረሰው የንብረት ጉዳት ፍርድ ቤቱ እንዲረዳላቸውና ለተጨማሪ ምርመራ 14 ቀን እንዲፈቅድላቸው ጠይቀዋል። ጉዳዩን የተከታተለው የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ አንደኛ የጊዜ ቀጠሮ ችሎት ቀሪ ምርመራ ማድረግ እንደማያስፈልግ በመግለጽ ለተጨማሪ ምርመራ 13 ቀናትን በመፍቀድ የምርመራ ውጤት ለመጠባበቅ ለግንቦት 23 ቀን 2014 ተለዋጭ ቀጠሮ መስጠቱን ነው ጋዜጠኛ ታሪክ አዱኛ እየዘገበችው። ወደ ቀጣይ መረጃ እንሸጋገራለን። የአዲስ አበባ ከተማ ህንጻዎች ቀለም ግራጫ እንዲሆን ተወሰነ። የአዲስ አበባ ከተማ አስተዳደር ለከተማው የተዘበራረቀ የህንጻዎች ቀለም ወጥ የሆነ ስታንዳርድ ለማውጣት ባደረገው ጥናት ሁሉም ህንጻዎች ቀለማቸው ግራጫ ወይም grey እንዲሆን መወሰኑን አስታወቀም። የከተማ አስተዳደሩ ውሳኔውን አስመልክቶ የህንጻ ባለቤት ከሆኑ የከተማ ባለሀብቶች ጋር ውይይት የጀመረ ሲሆን ከ2 እስከ 3 ወራት ባለ ጊዜ ውስጥ የውሳኔው ማሳያ የሚሆን ሞዴል አካባቢ ለማዘጋጀት አቅዷል። ለዚህም ላለፈው አንድ ወር ጥናት ሲደረግ መቆየቱን የተገለጸ ሲሆን በጥናቱ አብዛኛዎቹ ህንጻዎች ቀለማቸው ምን አይነት እንደሆነ የመለየት ስራ ተሰርቶ አብዛኞቹ ህንጻዎች ግራጫ ቀለም ያላቸው መሆኑን አመላክቷል። ግራጫ ቀለም ሲወሰን ሁሉም ህንጻዎች ሙሉ ለሙሉ ተመሳሳይ ቀለም ይኖራቸዋል ማለት እንዳልሆነ የተነገረ ሲሆን እስከ 30 የሚደርሱ በኮድ የሚለያዩ የግራጫ ቀለም አይነቶች እንዳሉና የህንጻ ባለቤቶች ከነዚህ ውስጥ መምረጥ እንደሚችሉ ተገልጿል። ይሁንና በከተማ ውስጥ የሚገኙ ስማቸው መለያ ወይም ብራንድ የሆኑ ዓለም አቀፍ ኩባንያዎች ህንጻቸውን በግራጫ ቀለም ለመቀየር እንደማይገደዱ ተገልጿል። ወደ ቀጣይ መረጃ ስንሸጋገር በአበርገሌ በ3 ቀናት ውስጥ ምንነቱ ባልታወቀ ወረርሽኝ የ9 ህጻናት ህይወት አለፈ። በአማራ ክልል በዋግ ህምራ ብሔረሰብ አስተዳደር ከ70,000 በላይ ነዋሪዎች በሚገኙባት የአበርጌሌ ወረዳ እስካሁን ድረስ በሽብርተኛው የህወሀት ቡድን እጅ ስር በመሆኑ የጸጥታው ሁኔታ እየተባባሰ መምጣቱ ተነግሯል። በወረዳው 012 ቀበሌ ልዩ ቦታ ቆላሬ ጀርገብ በተባለ አካባቢ ምንነቱ ባልታወቀ ወረርሽኝ በ3 ቀናት ውስጥ የ9 ህጻናት ህይወት ማለፉን የአበርግሌ ወረዳ ዋና አስተዳዳሪ አለሙ ክፍሌ ለብስራት ሬዲዮ ተናግረዋል። የመድኃኒት እጥረትና ረሃብ በአካባቢው ከመኖሩና የህጻናት ሞት ከመመዝገቡን በተጨማሪ ወደ አረጋውያንና ወደ እንስሳት ወረርሽኙ እየተዛመተ መሆኑ ተገልጿል። በሽታው የአንገት እብጠት፣ የከንፈር አካባቢ መድረቅ፣ ትኩሳትና የከፋ የውሃ ጥም ምልክቶችን እንደሚያሳይ ተገልጿል። አካባቢው በሽብርተኛው ቡድን እጅ ስር በመሆኑም የሕክምና አገልግሎት የሚሰጡ ባለሙያዎች ወደ ቦታው ሄደው የወረርሽኙን ምንነት ማረጋገጥ አልቻሉም ተብሏል። በአካባቢው ያሉ ሰዎች የውሻ ልክፍት በሽታ ነው ያሉ ቢሆንም በሕክምና የተረጋገጠ ነገር ባለመኖሩ አሳማኝ እንዳልሆነ ተገልጿል። በአበርገሌ ወረዳ በበሽታ የምግብ እጥረት በርካታ ሰዎች ለህልፈት እየተዳረጉ በመሆኑ በአፋጣኝ ድጋፍ ሊደረግ እንደሚገባ የአበርገሌ ወረዳ ዋና አስተዳዳሪ አለሙ ክፍሌ ጨምረው ለብስራት ሬዲዮም ተናግረዋል። በቀጣይ መረጃም ብርጋዴር ጀነራል ተፈራ ማሞ ባህር ዳር መሆናቸው ተሰምቷል።
ብርጋዴር ጀነራል ተፈራ ማሞ የደረሱበት ሳይታወቅ ከቆዩ ከ2 ቀናት በኋላ ባህር ዳር እንዳሉና ደህና መሆናቸውን የሚገልጽ መልእክት እንደደረሳቸው ባለቤታቸው ተናግሯል። ብርጋዴር ጀነራል ተፈራ ማሞ ሰኞ ግንቦት 8 ቀን 2014 ዓ.ም ከቤታቸው ረፋድ ላይ ከወጡ በኋላ የደረሱበት ሳይታወቅ እስከ ረቡዕ አመሻሽ ድረስ ቆይተዋል። ባለቤታቸው ወይዘሮ መነን ኃይሌ ዛሬ ምሽት ለቢቢሲ አማርኛ አገልግሎት በሰጡት ቃል የጀነራል ተፈራ ጠበቃና የሚያውቋቸው ሰዎች ባለቤታቸው ባህር ዳር ውስጥ በሚገኘው 9ኛ ፖሊስ ጣቢያ ውስጥ እንዳሉ እንደነገሯቸው ገልጸዋል። ወይዘሮ መነን ባለቤታቸው በላኩት መልእክት ደህና መሆናቸውንና አሁን ያሉበት ቦታ በመግለጽ ቤተሰባቸው እንዲረጋጋ መልእክት ልከዋል ብለዋል። ከአማራ ክልል የጸጥታና ደህንነት እንዲሁም ፖሊስ ማብራሪያን ለመጠየቅ የተደረገ ሙከራ አለመሳካቱን ቢቢሲ አስነብቧል። በመጨረሻም በሜክሲኮ ደብዛቸው የጠፋ ሰዎች ቁጥር ከ100,000 በላይ ደረሰም። በሰሜን አሜሪካ ሜክሲኮ በታቀደና በተደራጀ መንገድ የሰዎችን ደብዛ ማጥፋት እየጨመረ መምጣቱን የሀገሪቱ የውስጥ ጉዳዮች ሚኒስቴር አስታውቋል። በዚህም መሰረት በሜክሲኮ ከፈረንጆቹ 1964 ዓ.ም ጀምሮ የመንግስት ባለስልጣናትን ጨምሮ ደብዛቸው የጠፋ ሰዎች ቁጥር ከ100,000 ማለፉን ሮይተርስ ዘግቧል። ቤተሰቦቻቸው የተሰወሩባቸው ሰዎችም መንግስት የጠፉ ቤተሰቦቻቸውን እንዲፈልግላቸው የጠየቁ ሲሆን በተለይም ባለፉት 20 ዓመታት ውስጥ ደብዛቸው የሚጠፉ ሰዎች ቁጥር እየጨመረ ነው ተብሏል። ከ20 ዓመት በፊት በሜክሲኮ ደብዛቸው ጠፍቷል በሚል የተመዘገቡ ሰዎች ቁጥር 73,000 የነበረ ሲሆን አሁን ላይ ቁጥሩ ከ100,000 አልፏል ተብሏል። የሰብአዊ መብት ጥበቃ ቡድኖችና ቤተሰቦቻቸው የጠፋባቸው ሜክሲኮውያን መንግስት በጉዳዩ ዙሪያ እንዲሰራ ጠይቀዋል። 4 ዓመት በፊት ልጇ ደብዛው የጠፋባት አንድ ሜክሲካዊ እናት እንዳለችው ሁኔታው ግራ እንደሚያጋባ ገልጻ የቤተሰባቸው አባል የጠፋባቸውን ሰዎች የሚረዳ በጎ አድራጎት ድርጅት ማቋቋሟን ተናግራለች። ክቡራን አድማጮቻችን ለምሽቱ ያሰባሰብናቸው መረጃዎቻችን እነዚህን ይመስሉ ነበር። ስላዳመጣችሁን እና አብራችሁን ስለቆያችሁ ከልብ የሆነ ምስጋናችን እናቀርባለን። ከመረጃዎቹ ጋር አብራችሁ የቆየሁት አሃናን ነበርኩኝ። የዩቲዩብ ቻናላችንን subscribe ማድረጎን አይርሱም።